ለማሻሻልና ለመለወጥ ከፈለክ ለምን ብለህ ከመጠየቅ አትረፍ። አሁን የምኖረው ኑሮ በዚህ መልኩ የምኖረው ለምንድን ነው? ገቢዬ ለምን በዚህ ተወሰነ? አምኜ የተቀበልኩትን የህይወቴን ሂደት ለምን ተቀበልኩት? የማደርገውን ነገር በዚህ መልኩ የማደርገው ለምንድን ነው? በህይወቴ መሻሻል የሚችል ነገር አለ ወይ? ካለስ ለምን አላሻሻልኩትም? እንዴትስ ላሻሽለው እችላለሁ? እነዚህንና እነዚያን የመሳሰሉ ጥያቄዎችን መጠየቅ ይህ ነው የማይባል የአእምሮ መነቃቃት ያመጣል። የተለመደውን የኑሮን ሂደት ለምን በማለት የማይጠይቅ ሰው በአንድ ቦታ ለመርጋት ራሱን ያዘጋጀ ሰው ነው። አንድ ሰው ለመሻሻልና ለመለወጥ አእምሮውን ሊያነቃቃና የተለመደውን የየዕለት ኑሮውን ዑደት ለምን ብሎ ሊጠይቅ ይገባል። ይህ ከተነቃቃ አእምሮ የሚነሳ ራስን የማሻሻልና የመለወጥ ጉዞ ባሉበት ሳይረጉ ከዛሬ ሁኔታ የተሻለ ነገር ውስጥ ለመግባት አስፈላጊውን ነገር ወደ ማድረግ ይወስደናል። እንዲሁም የመጣውን ሁሉ በመቀበልና በማስተናገድ በእድሜ ለመሻሻል ከመሞከር አእምሮዬን እንዲሻሻል በማሰብ፣ የገቢዬን ምንጭ እንዲሻሻል ሙያዬና ብቃቴን በማዳበር፣ ማህበራዊ ኑሮዬ እንዲሻሻል ደግሞ ባህሪዬን ማጤንና ማሻሻልን ይጠይቃል። አንድ እውነት መዘንጋት የለብንም። የእኔነቴና የብቃቴ መሻሻል ዙሪያዬንና ሁኔታዎችን ሁሉ ለመልካም የመለወጥ ብቃትና ተጽዕኖ አለው። ስለዚህ ማንነቴ፣ ብቃቴና ችሎታዎቼ መድረስ የሚችሉበት ደረጃ እስኪደርስ ድረስ መጠየቅና መንቀሳቀስ አለማቆም ተገቢ ነው። አንዳንድ ዝም ብለህ ልትቀበላቸው የሚገቡ ነገሮች የመኖራቸው እውነታ እንደተጠበቀ ሆኖ ሁሉንም ነገር ግን ዝም ብለህ በጭፍን አትቀበል። ለምን